የጂኤምኤም ቢዝነስ ተከታታዮቻችን እንደምን ናችሁ? ባለፈው ሳምንት አጭር የስራ ፈጠራ አስተሳሰብ ዳሰሳ በኢትዮጵያ የሚል አይተን ነበረ። በዛም ርዕሰ ጉዳይ ላይ በኃይለ ሥላሴ ዘመነ መንግስት የነበረውን የስራ አስተሳሰብ፣ በደርግ ጊዜ የነበረውን የስራ አስተሳሰብ አይተናል። ዛሬ ደግሞ በአሁኑ ዘመን ባለንበት ዘመን ያለውን የስራ አስተሳሰብን እንመለከታለን። የአሁኑ ዘመንን ካለፉት ከደርግና ከኃይለ ሥላሴ ዘመነ መንግስታት አንጻር ስናየው፣ ከስራ አስተሳሰብ አንጻር ስናየው የተሻለ ነው። የሚቀረው ነገር ቢኖርም የተሻለ ነው። ምክንያቱም የስራ ፈጠራ አስተሳሰብን ለማሳደግ መንግስትም መንግስታዊም ያልሆኑ ድርጅቶች የተለያየ እንቅስቃሴ እያደረጉ ያሉበትና መንግስትም ሌሎች መንግስት ያልሆኑ ድርጅቶች የተለያየ የስልጠና ተቋሞችን በማቋቋም የስራ ፈጠራ አስተሳሰብን ለማሳደግ ከፍተኛ ጥረት እያደረጉ የሚገኙበት ስለሆነ ነው። ምንም እንኳን ይሄ ነገር ቢኖርም የዚህ የስራ ፈጠራ አስተሳሰብን የመቀየር ሁኔታው ግን ገና ብዙ የሚቀረው እንዳለ ነው የሚታሰበው። ለምሳሌ መንግስት ከሰራቸው የስራ ፈጠራ አስተሳሰብን በህብረተሰቡ ዘንድ እንዲሰርጽ ለማድረግ ስራ ፈጠራ እንዲስፋፋ ካደረጋቸው ነገሮች በዋነኝነት የተለያዩ ተቋሞችን በማዋቀር ወይ ደግሞ በማቋቋም እነዚህ ተቋሞች ደግሞ የስራ ፈጠራ አስተሳሰብን በተለያየ መንገድ በህብረተሰቡ ውስጥ ለማስረጽ አሁን ስራ እየሰሩ ላሉም ለወጣቶችም ለተለያዩ የህብረተሰብ ክፍሎች ስልጠና በመስጠት የስራ ፈጠራ አስተሳሰብ በአገሪቷ ውስጥ እንዲጎለብት የራሳቸውን ጥረት አድርገዋል። ለምሳሌ መጀመሪያው የፌዴራል ቴክኒክና ሙያ ትምህርትና ስልጠና ኤጀንሲ ነው። የፌዴራል ቴክኒክና ሙያ ትምህርትና ስልጠና ኤጀንሲ ከተቋቋመበት ዋናው ዓላማ አንዱ ምንድን ነው? አጠቃላይ በሀገሪቷ ያለውን የቴክኒክና ሙያ ትምህርትና ስልጠና ስርዓቱን መምራት ነው። ያ ማለት በቴክኒክና ሙያ ትምህርትና ስልጠና ስርዓት ውስጥ የተለያዩ ስልጠናዎች ይሰጣሉ። እነዚህም ስልጠናዎችን የሚወስዱ ሰልጣኞች ከዛ ወጥተው የራሳቸውን በአብዛኛው የራሳቸውን ስራ እንዲፈጥሩ የማድረግ ስራ እየሰራ የሚገኝ መንግስታዊ ተቋም ነው። በዚህም ተቋም ስር ደግሞ የስራ ፈጠራ ልማት ቡድን የሚል ቡድን ተቋቁሞ በዚህ በስራ ፈጠራ ልማት ቡድን ውስጥ የተለያዩ የስራ ፈጠራ አስተሳሰብን ሊቀይሩ የሚችሉ ስልጠናዎች ሰልጣኞች እንዲያገኙ እየተደረገ ያለበት ሁኔታ አለ። ይሄም አበረታች ነው። ሌላው የፌዴራል ጥቃቅንና አነስተኛ ኢንተርፕራይዝ ልማት ኤጀንሲ ነው። ይሄም ጥቃቅንና አነስተኛ ኢንተርፕራይዞችን በማደራጀት የስራ ፈጠራ ስልጠናዎችን በመስጠት የተለያዩ እገዛዎችን በማድረግ የስራ ፈጠራ አመለካከት በሀገሪቷ ውስጥ እንዲጎለብት የበኩሉን አስተዋጽኦ የሚያደርግ መንግስት ያቋቋመው ተቋም ነው። ሌላው የኢትዮጵያ የስራ ፈጠራ ልማት ማዕከል ነው። በቅርብ ጊዜ ደግሞ የፌዴራል የስራ ፈጠራ እድል ኮሚሽን ናቸው። እነዚህ እያንዳንዳቸው ሲቋቋሙ የራሳቸው ዓላማ፣ የራሳቸው ተልዕኮ ያላቸው ናቸው። ያም ሆነ ይህም ሆነ ተልዕኳቸው ተመሳሳይነት አለው። ተመሳሳይነቱ ምንድን ነው? የስራ ፈጠራ አመለካከትን በህብረተሰቡ ዘንድ የማስረጽና ስራ ፈጣሪ ዜጋ ለመፍጠር የበኩላቸውን አስተዋጽኦ እንዲያደርጉ የተቋቋሙ ናቸው እና ከዚህ አንጻር ይህንን ስናይ ከሌሎቹ የደርግና የኃይለሥላሴ ዘመነ መንግስት የተሻለ ነው። የስራ ፈጠራ አመለካከት ልማትን ለማምጣት የስራ ፈጣሪ ዜጋን ለመፍጠር መንግስት እያደረገ ያለው እንዲሁም ደግሞ ሌሎችም መንግስት ያልሆኑ ተቋሞች እያደረጉ ያሉት እንቅስቃሴዎች ጥሩና የሚበረታታ ነው ማለት ይቻላል። ይህንን ካልን የሚቀጥለው የውይይት ነጥባችን የሚሆነው የስራ ፈጠራ ጽንሰ ሀሳብ ነው። በዚህ ዝርዝር ነጥቦችን እናያለን። የመጀመሪያው ፈጠራ ነው። ፈጠራ ማለት ምን ማለት ነው? እንግዲህ ብዙ በተለምዶ ፈጠራ ስንል በተለያየ መንገድ ልንተረጎም ይችላል፣ ወይ ደግሞ የተለያየ መረዳት ሊኖር ይችላል። ፈጠራ ማለት ግን አንድን ድርጊት በአንድ መንገድ ወይም በተለየ መንገድ የመቅረጽ ወይም የመስራት ችሎታ ወይም ደግሞ ለተለያዩ የህብረተሰብ ፍላጎቶች ወይም ችግሮች አዳዲስ መፍትሄዎችን አፍልቆ ጥቅም ላይ የማዋል ችሎታ ማለት ነው። አዲስን ነገር ለመፍጠር የሚፈልግ የትኛውም ሰው አካባቢውን እየተመለከተ አእምሮውን፣ ልቦናውን ሰብስቦ ተመልክቶ ከዚህ ከአካባቢው ምን አዲስ ነገር ልፈጥር እችላለሁ ብሎ ሊያስብ ይገባል። ብዙ ነገር የፈጠሩ ሰዎች ይሄን አድርገው ነው። በሀገራችንም በዓለማችንም ብዙ ሰዎች ብዙ የተለያየ ነገር የፈጠሩ ሰዎች አሉ። አእምሯቸውን ሰብስበው አካባቢያቸውን በደንብ ያጤኑ ሰዎች ናቸው የተለያዩ ነገሮች የፈጠሩት። በስራው ዓለም ደግሞ ስራ ፈጣሪዎች ደግሞ የሚባሉ አሉ። ያው አጠቃላይ ፈጠራ የሚለው ነገር ጠቅለል ያለ ቃል ቢሆንም በስሩ ስራ ፈጣሪዎች አሉ። ስራ ፈጣሪዎች ከሌሎች ፈጣሪዎች ለየት የሚያደርጋቸው ነገር ምንድን ነው? ከስራ ጋር የተያያዘ ፈጠራን ነው የሚያደርጉት። ከስራ ጋር የተያያዘ ሲባል በማምረት ሂደት፣ በአገልግሎት በመስጠት ሂደት፣ እቃዎችን በመሸጥ በመለወጥ ሂደት ያጋጠሙትን ችግሮች ሊፈታ የሚችል አዲስ ሀሳብ መፍጠር ነው። ያንን አዲስ ሀሳብ ስራ ላይ በመዋል የተሻለ ምርት እንዲመረት፣ ጥራት ያለው ምርት እንዲመረት፣ የተሻለ አገልግሎት እንዲሰጥ፣ የእቃዎች ልውውጥ ወይም የንግዱ ሁኔታ የተሻለ እንዲሆን፣ ውጤታማ እንዲሆን የሚያደርጉ ሀሳቦችን የሚፈጥሩ ናቸው። ሁሉም ሰዎች የመፍጠር ጸጋ ተሰጥቷቸው ነው የሚወለዱት። ሁሉም ሰዎች የመፍጠር ጸጋ አላቸው። ውስጣቸው የተቀመጠ potential ወይም እምቅ አቅም ማለት እንችላለን። ይህንን እምቅ አቅም አንዳንዶች ተጠቅመውበት የተለያዩ ነገሮች ፈጥረው ለራሳቸውም ለብዙ ሰዎችም ለሀገርም ለዓለምም ጠቃሚ ሆነው አልፈዋል። አንዳንዶቹ ደግሞ፣ አንዳንዶቹ ማለት አንችልም እዚህ ጋር፣ ብዙዎቹ ደግሞ ያንን የመፍጠር ጸጋ በተፈጥሮ የተሰጣቸውን ጸጋ አዳፍነውት ያው አይደለም ለሌሎች ለራሳቸውም ሳይሆኑ የሚያልፉበት ወይም እየኖሩ ያሉበት ሁኔታ አለ። ስለ ፈጠራ ይሄንን ካልኩ ወደሚቀጥለው ርዕስ ስንሄድ entrepreneurship ወይም ደግሞ ስራ ፈጠራ በተመለከተ እንነጋገራለን። ከምን እንጀምራለን? ከ entrepreneurship ወይም ደግሞ የስራ ፈጠራ ትርጉም ነው። በአማርኛ እንግዲህ ይሄ entrepreneurship የሚለው ቃል ያው እንግሊዝኛ ነው። በአማርኛ ስንለውጥ ደግሞ ስራ ፈጠራ ብለነዋል። Entrepreneurship የሰውን ሀሳብ ወደ ጠቃሚ ድርጊት የመለወጥ ሂደት ነው ብለው አንዳንድ ምሁራን ይተረጉሙታል። ሌሎች ደግሞ entrepreneurship ሰዎች ፈጣሪነት እንዲለማመዱ ብሎ ውጤታማ የሆነ ችግር ፈቺዎች እንዲሆኑ የሚያስችላቸው ሂደት ነው፣ እንደ ሂደት አድርገው ይተረጉሙታል። እስቲ ሌሎች ደግሞ ባለሙያዎች እንዴት አድርገው የሚተረጉሙት? Entrepreneurship የትኛውም የኢኮኖሚ እንቅስቃሴ በመጀመር ራስን በራስ ወደ መቅጠር ሂደት የማምጣት ድርጊት ነው ይላሉ። ከዚህ ከ entrepreneurship ውስጥ የሚወጣው ደግሞ entrepreneur ወይም ደግሞ entrepreneur የሚባል አለ። Entrepreneur ሰው ነው። ምን አይነት ሰው ነው? ያው ከዚህ ከ entrepreneurship ትርጉም እንደምንረዳው ሌሎች ሰዎች እንደ ችግር የሚወስዱትን ነገር እሱ ግን ወይም እሷ ግን እንደ ስራ መፍጠሪያ ትልቅ opportunity ወይም ደግሞ እድል በመጠቀም ስራ የሚፈጥር ወይም የምትፈጥር ሴት ነች ወይም ደግሞ ሰው ነው ማለት እንችላለን። Entrepreneur ወይም entrepreneur ሁልጊዜ ለውጥ የሚፈልግና ለውጡን እንደ መልካም አጋጣሚ ወስዶ ለለውጡ ምላሽ የሚሰጥ ሰው ነው ብለው ደግሞ ሌሎች ባለሙያዎች ይተረጉሙታል። ከዚህ ጋር ተመሳሳይነት ያለው በተወሰነ መልኩ ደግሞ ልዩነት ያለው አንድ ቃል አለ፣ intrapreneur የሚባል። Intrapreneur የምንለው ሰው በትልቅ ድርጅት የሚሰራ ነገር ግን መልካም አጋጣሚዎችን በመገንዘብና እነዚህም በአግባቡ ለተቀጠረበት ድርጅት ጥቅም እንዲሰጡ አስፈላጊውን ሀብት በመሰብሰብ ድርጅቱን ውጤታማ የሚያደርግ ሰው ነው። እንግዲህ intrapreneur ተቀጣሪ ነው። ነገር ግን በተቀጠረበት መስሪያ ቤት ለውጥ እንዲያመጣ፣ ያ መስሪያ ቤቱ ለውጥ እንዲያመጣ፣ እቃ አምራች ከሆነ የሚያመርተው እቃ በጥራት በብዛት በአጠቃላይ በዛ ድርጅት ውስጥ ውጤታማነት እንዲመጣ፣ ትርፋማነት እንዲመጣ የሚያደርግ የራሱን ጥረት አድርጎ የራሱን የአሰራር ዘዴዎች ተግብሮ ድርጅቱ ውጤታማ እንዲሆን የሚያደርግ ሰው ነው፣ ተቀጣሪ ነው። Entrepreneur ግን ስራ ፈጣሪ ወይ ደግሞ ራሱን በራሱ የሚቀጥር ነው። ልዩነቱ ይሄ ነው። በዋነኛነት ልዩነታቸው የሁለቱ ቃል ልዩነት ይሄ ነው። በሀገራችን የ intrapreneur ጥሩ ምሳሌ ሊሆን የሚችሉ ሰዎች አሉ። ለምሳሌ ዶክተር አረጋ ይርዳው የሚድሮክ ዋና chief executive officer። እሳቸው አሁን ሚድሮክ company ውጤታማ እንዲሆን ከፍተኛ አስተዋጽኦ ያደረጉ፣ የተለያዩ mechanism ኦችን በመከተል በሚድሮክ ስር ያሉ የተለያዩ ድርጅቶች ውጤታማ እንዲሆኑ ያደረጉ ናቸው። ስለዚህ ዶክተር አረጋ ይርዳውን እንደ entrepreneur አድርገን መውሰድ እንችላለን። በአብዛኛው ጊዜ በተለያዩ የታሪክ ሂደቶች ስናይ entrepreneur ኦች በጊዜ ሂደት ወደ entrepreneur ይለወጣሉ። ማለት በድርጅት ተቀጥረው ከመስራት ወደ ራሳቸው ድርጅት የመክፈት፣ የራሳቸውን ድርጅት ወደ ማካሄድ፣ ወደ መመስረት ይሄዳሉ። ለምሳሌ አሁን በ entrepreneur ና በ entrepreneurship ያለውን ልዩነት ለማየት ከፈለግን entrepreneur ሰውየው ነው። Entrepreneurship ደግሞ ሂደቱ ነው። Entrepreneur አደራጅ ነው። Entrepreneurship ድርጅቱ ነው። Entrepreneur አዳዲስ ነገሮችን የሚፈጥርና የሚተገብር ነው። Entrepreneurship ደግሞ አዳዲስ ነገሮችን የመፍጠርና የመተግበር ሂደት ነው። Entrepreneur አደጋን የሚጋፈጥ ነው። Entrepreneurship ደግሞ አደጋን መጋፈጥ ነው። Entrepreneur አበረታች፣ ራሱም motivated የሆነ፣ ራሱም ተበረታቶ ራሱም በራሱ ተበረታቶ ሌሎችንም የሚያበረታታ ነው። Entrepreneurship ደግሞ ማበረታታት የሚለውን የሂደት ወይ ደግሞ የድርጊትን ነገር የሚያመለክት ነው። Entrepreneur የፈጠራ ሀሳብ አፍላቂ ነው። Entrepreneurship ደግሞ የፈጠራ ሀሳብ ማፍለቅ ሂደት ነው። Entrepreneur ባለ ራዕይ ነው። Entrepreneurship ደግሞ ራዕይ ነው ራሱ። Entrepreneur መሪ ነው። Entrepreneurship ደግሞ መምራት ነው። ይሄ የ entrepreneur ና የ entrepreneurship ልዩነትን በሚገባ የሚያሳይ ነገር ነው። ከዚህ በተጨማሪ በ entrepreneur ና intrapreneur መካከል ያሉ ልዩነቶች ከአራት ነጥቦች አንጻር እስኪ እንይ። ቅድም እንግዲህ entrepreneur ና intrapreneur ትርጉሞቹና በተለይ የ intrapreneur ደግሞ ምሳሌ ነግሬያችኋለሁ። አሁን በ entrepreneur ና በ entrepreneur መካከል፣ በ intrapreneur ና በ entrepreneur መካከል ያሉ ልዩነቱን በአራት ነጥቦች እንይ። አንደኛ ሀብት በማሰባሰብ፣ ሁለተኛ በድርጅቱ ሊደርሱ በሚችሉ አደጋን በተመለከተ፣ የድርጅቱን የስራ ሂደትን በተመለከተ፣ የድርጅቱን ትርፍ በተመለከተ። የድርጅቱን ሀብት ማሰባሰብ በተመለከተ entrepreneur በራሱ ነው ሀብቱን የሚያሰባስበው። ለድርጅቱ ስራ የሚያስፈልጉ ሀብቶችን በራሱ ያሰባስባል። Intrapreneur ግን በራሱ ሀብት አያሰባስብም። ነገር ግን የተሰበሰበውን ሀብት በአግባቡ በድርጅቱ ላይ በመጠቀም ድርጅቱን ውጤታማ የሚያደርግ ነው። አደጋ መጋፈጥን በተመለከተ entrepreneur ሙሉ በሙሉ በራሱ አደጋውን ይጋፈጣል። በድርጅቱ ያለውን አደጋ ይጋፈጣል። ይሄ ይጋፈጣል ሲባል ምን ማለት ነው? አደጋውን በተቻለ መጠን ለመቀነስ ወይም ሙሉ በሙሉ አደጋውን ለማስቀረት የራሱን mechanism፣ የራሱን ዘዴዎች ተጠቅሞ እንቅስቃሴ ያደርጋል ማለት ነው። Intrapreneur ግን ሙሉ በሙሉ አደጋን አይጋፈጥም። በተወሰኑ በስራ ሂደቶች አደጋዎችን ለመቀነስ የበኩሉን አስተዋጽኦ ያደርጋል። ነገር ግን ልክ እንደ entrepreneur ሙሉ በሙሉ አደጋን አይጋፈጥም። የስራ ሂደትን በተመለከተ entrepreneur ከድርጅቱ ውጭ ሆኖ ነው የሚሰራው። Specially ትልልቅ ድርጅቶችን በተመለከተ ነው። ትንንሽ ድርጅቶች ከሆኑ entrepreneur ወይም intrapreneur ኡ በራሱ ነው ስራውን የሚያንቀሳቅሰው። ትልልቅ ድርጅቶች ከሆኑ ግን entrepreneur ኡ ውጭ ሆኖ ለ entrepreneur ኡ ሙሉ ኃላፊነት ሰጥቶ ስራው እንዲሰራ ነው የሚያደርገው። ጥሩ ምሳሌ የሚሆነው ቅድም የሰጠሁት የሚድሮክ company የሼክ አላሙዲንና የዶክተር አረጋ ይርዳውን ጥሩ ምሳሌ መውሰድ ይቻላል። ሼክ አላሙዲን intrapreneur or entrepreneur ነው። ዶክተር አረጋ ይርዳው ደግሞ intrapreneur ናቸው። ሌላው ትርፍን በተመለከተ entrepreneur የድርጅቱን ትርፍ ይሰበስባል። Intrapreneur ግን የድርጅቱን ትርፍ አይሰበስብም። ማለት አይሰበስብም ስንል ድርጅቱ ትርፍ እንዲያመጣ ያደርጋል፣ ግን ድርጅቱን ትርፍ ለባለቤቱ ነው ገቢ የሚያደርገው። ከዛ በኋላ የራሱ ደሞዝም ጥቅማ ጥቅምም ካለ ከተገኘው ትርፍ ላይ ይከፈለዋል። በራሱ ግን ድርጅቱን ትርፍ አይሰበስብም። ስራ ፈጠራን እንዴት ነው የምንተገብረው? አሁን ስለ ስራ ፈጠራ ተነጋግረናል። ስለ ስራ ፈጣሪ ምን እንደሆነ ዋና ዋና መገለጫውን ተነጋግረናል። ስራ ፈጠራን እንዴት ነው የምንተገብረው? አራት ደረጃዎች አሉ ስራ ፈጠራን ለመተግበር። በትክክል እነዚህን አራቱን ደረጃዎች ተከትለን ከሰራን ውጤታማ ስራ ፈጣሪዎች እንሆናለን። አንደኛው አካባቢ መቃኘት ነው ወይ ደግሞ ክፍተቶችን መለየት ነው። አካባቢ መቃኘት ማለት ምን ማለት ነው? ለምሳሌ አሁን እዚህ ጋር ቁጭ ብዬ እኔ ትምህርት እየሰጠው ነው። ይሄም ደግሞ በጂኤምኤም ቲቪ ፕሮግራሙ እየተላለፈ ነው። እዚህ ጋር የማያቸው ነገሮች አሉ።
ካሜራዎች አሉ፣ ካሜራማኑ አለ፣ ብዙ መሳሪያዎች አሉ፣ የመቅረጫ መሳሪያዎች አሉ። እንደዚህ መመልከት ማለት አይደለም። እዚህ ጋር አካባቢ መቃኘት እንደዚህ ማለት አይደለም። አካባቢ መቃኘት ከምን አንጻር ነው? ከስራ መፍጠር አንጻር አካባቢ መቃኘት ስራን ከመፍጠር። ለምሳሌ ሰው አንድ የሆነ ቦታ ነዋሪ ቦሌ አካባቢ ነዋሪ ሊሆን ይችላል። እዛ ቦሌ አካባቢ ምን ስራ ሊፈጠር ይችላል? እኔ ባለሁበት አካባቢ ሰዎች ምን ይፈልጋሉ? የአካባቢ ሁኔታ ምን ይመስላል? ምን ክፍተቶች አሉ? ክፍተቶች ሲባል በእቃ ሸማቾቹ ፍላጎትና በነዛ እቃዎች አቅርቦች መካከል ያለ ክፍተት ማለት ነው። ምን ክፍተቶች አሉ? በዛ አካባቢ ላይ ያሉ ሰዎች ለምሳሌ እኔ በምኖርበት አካባቢ ያሉ ሰዎች ምንድን ነው የሚፈልጉት? ነገር ግን ያላገኙት፣ ሙሉ በሙሉ ያላገኙት ወይም ደግሞ እንደሚገባ ያላገኙት ነገር ምንድን ነው? አገልግሎት ሊሆን ይችላል። ይሄ ሸቀጥ እቃ ሊሆን ይችላል። ከዛ አንጻር ነው አካባቢ መቃኘት የምንለው። እና የመጀመሪያው ደረጃ ስራ የመፍጠር ደረጃ ወይም ደግሞ የ entrepreneurship ትግበራ ደረጃ አካባቢ መቃኘት ነው። ሁለተኛው መልካም አጋጣሚዎችን መለየት ነው። አካባቢ ከተቃኘ በኋላ መልካም አጋጣሚዎች ይለያሉ። መልካም አጋጣሚዎች ስንል አሁንም ከስራ ከመፍጠር አንጻር ነው። ምን መልካም አጋጣሚዎች አሉ? ለምሳሌ በዚህ አካባቢ አንድ የሆነ ስራ መስራት ሊገባው ይችላል። ለምሳሌ አንድ የሆነ ስራ ሊሆን ይችላል። ዱቄት የማቅረብ ሊሆን ይችላል። ምሳሌ ያ እንግዲህ ዱቄት እንደሚገባ በአካባቢ ያሉ ሰው ዱቄት አላገኘም እንበል። ምሳሌ ነው የምሰጣችሁ። በቦሌ አካባቢ የዱቄት ችግር አለ ብላችሁ እንዳትገምቱ። ምክንያቱም እኔ እንደ ምሳሌ ነው እየሰጠኋችሁ ያለው። እና ዱቄት ችግር ካለ ዱቄት ፋብሪካ የማቋቋም መልካም እድል አለ ማለት ነው። ወይ ደግሞ ከሌላ ቦታ የተመረተውን አምጥቶ የማከፋፈልና የማሰራጨት መልካም እድል አለ ማለት ነው። ስራ የመፍጠር መልካም እድል አለ። ይሄ አንድ ምሳሌ ነው። ግን ሰው በትክክል አካባቢውን ከቃኘ መልካም አጋጣሚዎችን ማውጣት ይችላል። መልካም አጋጣሚዎች ከወጡ በኋላ ሶስተኛው ደረጃ ምንድን ነው? በቃ መልካም አጋጣሚ ከመጣ ወደ ስራ መግባት ነው። ስራ ወደ መፍጠር መግባት ነው። ለዛ ደግሞ ምን ያስፈልጋል? አስፈላጊ ኢኮኖሚ ሀብቶችን መሰብሰብ። ኢኮኖሚ ሀብቶች ስንል ለስራ አስፈላጊ የሆኑ ሀብቶች። ምክንያቱም ስራ ስንል የኢኮኖሚ እንቅስቃሴ ነው። የኢኮኖሚ እንቅስቃሴ የምንለው የተለያዩ ነገሮችን የግድ መስዋዕት ማድረግ የሚያስፈልግ እንቅስቃሴ ነው። እነዛን ነገሮች መስዋዕት ካላደረግን፣ እነዛን ነገሮች የግድ ገዝተንም ይሁን በራሳችንም ይሁን አምጥተን ካልተጠቀምን በስተቀር ያንን እንቅስቃሴ ማድረግ የማንችለው ማለት ነው። ግልጽ ይመስለኛል። አሁን የኢኮኖሚ እንቅስቃሴ ለምሳሌ አሁን ቅድም የተናገርኩት የዱቄት ማምረት እንቅስቃሴ የኢኮኖሚ እንቅስቃሴ ነው። ለምን? ዱቄት ለማምረት ማሽኖቹ መግዛት ያስፈልጋል። በዛ በፋብሪካ ውስጥ የሚሰሩ ሰራተኞችን ማምጣት ያስፈልጋል። የመብራት ኃይል፣ የውሃ፣ የምን የሚያስፈልጉ ነገሮች ሁሉ በገንዘብም ሆነ የራሳችን ካለን ደግሞ አምጥተን አሰባስበን እነዛን ተጠቅመን ነው ዱቄት ማምረት የምንችለው። ስለዚህ እነዚህ ሁሉ መስዋዕትነት ያስፈልጋል ማለት ነው። የገንዘብ መስዋዕትነት ያስፈልጋል፣ የማሽነሪ መስዋዕትነት ያስፈልጋል፣ የህንፃ፣ የጊዜ፣ የጉልበት መስዋዕትነት ያስፈልጋል። እነዛን መስዋዕትነቶች ካላደረግን በስተቀር ያ ስራ ሊሰራ አይችልም። ስለዚህ ያ ስራ ምን ይባላል? የኢኮኖሚ እንቅስቃሴ ይባላል። እና አስፈላጊ ኢኮኖሚ ሀብቶችን መሰብሰብ ስንል ለዛ ምርት ወይ ደግሞ ለኢኮኖሚ እንቅስቃሴ አስፈላጊ የሆኑ ሀብቶችን ማሰባሰብ። በዋነኛነት በሶስት ነው የምንከፍላቸው እነዚህ ሀብቶችን በምጣኔ ሀብት ሳይንስ በሶስት ይከፍሏቸዋል። የመጀመሪያው ጥሬ ሀብቶች የምንላቸው ናቸው። እነዚህ ለስራ የሚያስፈልጉን በአብዛኛው ጊዜ በተፈጥሮ የምናገኛቸው፣ አንዳንድ ጊዜ ደግሞ በተወሰነ መልኩ processed የሆኑ ለስራ የሚያስፈልጉን ነገሮች ናቸው። በሁለተኛ ደረጃ ደግሞ የሰው ኃይል ነው። የሰው ኃይል ያስፈልገናል። በየትኛውም የኢኮኖሚ እንቅስቃሴ የሰው ኃይል ወይም የሰው ሀብት አስፈላጊ ነው። ሁለተኛው የሰው ሀብት ነው። ሶስተኛው ካፒታል የሚባለው ነው። Man-made resource የምንለው ነው። ካፒታል የምንለው እንደ ማሽነሪ፣ በዚህ በምጣኔ ሀብት ሳይንሱ እንደ ማሽነሪ፣ እንደ building፣ እንደ ህንፃ፣ እንደዚህ እንደዚህ አይነቶች ነገሮች ካፒታል እንላቸዋለን። እና አስፈላጊ ኢኮኖሚ ሀብቶችን መሰብሰብ ስንል እነዚህ ሶስቱን በዋነኝነት በሶስት ዋና ዋና ነገር የምንከፍላቸውን ሀብቶች መሰብሰብ ነው። እነዚህ ከተሰበሰቡ በኋላ አራተኛው entrepreneurship ን የመተግበሪያ ደረጃ ምንድን ነው? ወይ ደግሞ ስራ ፈጠራን መተግበሪያ ደረጃ ምንድን ነው? እንቅስቃሴ መጀመር ነው።
እነዚህ ከተሰባሰቡ በኋላ እነዚህን ሀብቶች ዘዴ በተሞላው መንገድ በተገቢው መንገድ በማቀናጀት እንቅስቃሴ መጀመር ነው። ቅድም የነገርኳችሁ የዱቄት ፋብሪካ ከሆነ የዱቄት ፋብሪካ ስራ መጀመር ነው። የማከፋፈል ስራ ከሆነ ደግሞ የዱቄት የማከፋፈል ስራ መጀመር ነው። የማሰልጠን ስራ ከሆነ ደግሞ የማሰልጠን ስራ መጀመር ነው። ከዛ የመጨረሻው step ምንድነው? የመጨረሻው ደረጃ ምንድነው? ከተደረገው እንቅስቃሴ ድርጊት ውጤታዊ ምላሽ ማግኘት ነው። እንግዲህ የግድ ውጤታዊ ምላሽ መኖር አለበት። አምስት ደረጃዎች፣ አራት ደረጃዎች አሉ ያሉት። አራቱን ደረጃዎች አድርገን ዝም ብለን መቀመጥ የለብን። አምስተኛውን ደረጃ check ማድረግ አለብን። ስራ ሰራን፣ ምንድነው ምላሹ? ስራ ከተሰራ በኋላ ያ ለምሳሌ ቅድም የነገርኳችሁ ምሳሌ የዱቄት ማምረቱ ስራ ተሰራ። እሺ መጨረሻው ምንድነው? ይመረታል፣ ይሸጣል፣ ገቢ ይገኛል። ከገቢው ላይ ወጪ ይቀነስና ትርፍ ይገኛል። ያንን ውጤታዊ ምላሽ ምንለው? የትኛውም የኢኮኖሚ እንቅስቃሴ ውጤታዊ ምላሽ ምንለው ሁለት ነው በዋነኝነት፣ ገቢና ትርፍ። ገቢና ትርፍ በዋነኝነት ነው ያልኳችሁ። ግን እርካታም፣ ግላዊ እርካታም በራሱ ውጤታዊ ምላሽ ሊሆን ይችላል። ምክንያቱም ሰዎች የተለያዩ ፍላጎት ሊኖራቸው ይችላል። አንድ ስራ የሚሰሩት ገቢና ትርፍ ለማግኘት ሊሆን ይችላል። ሌሎች ደግሞ እንዲሁ ገቢም ትርፍም ባያገኙ ግላዊ እርካታ ለማግኘት ሊሆን ይችላል። Okay፣ እንግዲህ አንድ ሰው ውጤታማ ስራ ፈጣሪ ለመሆን እንግዲህ ቅድም እንዳልኳችሁ እነዚህን አምስቱን ደረጃዎች የግድ መተግበር ይገባዋል። Okay፣ የስራ ፈጠራ እምቅ አቅም ባህሪ። የስራ ፈጠራ እምቅ አቅም ባህሪ ምን ማለት ነው? ቅድም አሁን ስለ ስራ ፈጠራ ነግሬያችኋለሁ። የሰው ልጅ ሲፈጠር ከ3000 በላይ እምቅ አቅሞች አሉት፣ ወይ ደግሞ potential ኦች አሉት፣ ወይ ደግሞ የተፈጥሮ ጸጋዎች ኑሮት ነው የሚፈጠረው። ከነዚህ ከ3000 በላይ ከሆኑ እምቅ አቅሞች አንደኛው ምንድነው? የስራ ፈጠራ እምቅ አቅም ነው። ምን ማለት ነው የስራ ፈጠራ እምቅ አቅም? አሁን የስራ ፈጠራ እምቅ አቅም የምንለውን ከመተርጎማችን በፊት እምቅ አቅም ማለት ምን ማለት ነው? እምቅ አቅም ማለት የታመቀ ኃይል ማለት ነው። የታመቀ ኃይል። ይሄ የታመቀ ኃይል አንድ ወቅት ላይ ሁኔታዎች ተመቻችተውለት ከወጣ ኃይል ምን እንደሚሰራ ታውቃላችሁ አይደለም? የሆነ ስራ ይሰራል፣ የሆነ ድርጊትን ያደርጋል። ልክ እንደዛ በውስጣችን ያለው የስራ ፈጠራ እምቅ አቅም በሚገባ ተጠቅመን አስፈላጊ ሁኔታዎችን አመቻችተን ካወጣነው ራሳችንንም ሌሎችንም የሚጠቅም እምቅ አቅም ነው። ነገር ግን አሁን በታሪክ፣ በሰው ልጅ ታሪክ ስንመለከት ብዙ ሰዎች ይህ እምቅ አቅም እንዳላቸው ሳያውቁ፣ አንዳንዶቹ ደግሞ አውቀውም በሚገባ ሳይጠቀሙበት፣ ስራ ሳይፈጥሩ፣ ማድረግ የሚገባቸው ነገር ሳያደርጉ ከዚህ ከምድር ላይ በሞት የሚለዩበት ሁኔታ አለ። አንዳንዶች ደግሞ በሀገራችንም በተለያዩ ሀገራትም ስናይ ይህንን እምቅ አቅም አውቀውትም ሳያውቁትም በሚገባ በመጠቀማቸው ስራ ፈጥረው፣ አዳዲስ ነገሮች ፈጥረው ለራሳቸው እና ለሰው ልጆች ጥቅም እንዲሰጥ አድርገው ያለፉበት ሁኔታ አለ። ባለሙያዎች ከዚህ አንጻር የትኛውም ሰው ሲፈጠር የስራ ፈጠራ እምቅ አቅም ባህሪ እንዳለው በማወቃቸው ይህ እምቅ አቅም ባህሪው መገምገም አለበት። ምን ደረጃ ላይ ነው ያለው? ይሄ እምቅ አቅም ባህሪ ምን ደረጃ ላይ ነው ያለው ብለው ለመገምገም የተለያዩ ዘዴዎችን አዘጋጅተዋል። የተለያዩ checklist ኦችን አዘጋጅተዋል። ከነዛ ውስጥ አሁን እዚህ ጋር የምናየው አንድ በጣም ብዙ ቦታ ጥቅም ላይ የዋለ የ entrepreneurship እምቅ አቅም ባህሪ መገምገሚያ checklist ን እናያለን። ይህ checklist እንግዲህ ባለሙያዎች የሰው ልጅን በተፈጥሮ ያገኘውን እምቅ የስራ ፈጠራ አቅም ባህሪ ለመለካት ካዘጋጇቸው፣ ለመገምገም ካዘጋጇቸው የተለያዩ checklist ኦች ወይ ደግሞ መገምገሚያ መንገዶች አንደኛው ነው። ይሄንን checklist የትኛውም ሰው ተጠቅሞ በውስጡ ያለውን የስራ ፈጠራ እምቅ አቅም ባህሪ ምን ደረጃ ላይ እንደደረሰ ማወቅ ይችላል። አውቆ ደግሞ እርምጃ ሊወስድ ይችላል።
ይሄ ወደ 20 ጥያቄዎች ነው ያሉት። ይህ checklist 20 ጥያቄዎች አሉት። ይህንን 20 ጥያቄ እያንዳንዱ ሰው ሲሞላ ለራሱ ቅን መሆን አለበት። የራሱን ነገር ከነባራዊው፣ ከ fact ኡ፣ ከእውነታው በላይ ወይም በታች ሳያደርግ በእውነታው በቅንነት መሙላት አለበት። ትክክለኛውን ስለ ራሱ የስራ ፈጠራ አመቃቀም ባህሪ ደረጃ ለማወቅ ከፈለገ በቅንነት ራሱን በሚገባ በቅንነት አይቶ በትክክል መሙላት አለበት። ለ checklist ኡ ያሉት እነዚህ 20 ጥያቄዎች ሲሞሉ በአምስት ምርጫዎች ነው የሚሞሉት። የመጀመሪያው ምርጫ በጣም እስማማለሁ ነው የሚለው። አረፍተ ነገሮች ናቸው እነዚህ 20 እንትኖች፣ 20 አረፍተ ነገሮች ናቸው። እያንዳንዱ አረፍተ ነገር እያነበብን በጣም እስማማለሁ የምንል ከሆነ 5 ነጥብ እንሰጣለን። እስማማለሁ የምንል ከሆነ 4 ነጥብ እንሰጣለን። በከፊል እስማማለሁ የምንል ከሆነ 3 ነጥብ እንሰጣለን። አልስማማም የምንል ከሆነ 2 ነጥብ እንሰጣለን። በጣም አልስማማም የምንል ከሆነ ደግሞ 1 ነጥብ በመስጠት የኛ የእምቅ አቅም ባህሪ ምን ደረጃ ላይ እንዳለ ማወቅ እንችላለን። በኋላ የመጀመሪያው ምንድን ነው የሚለው? የመጀመሪያው አረፍተ ነገር በሳምንት 50 ሰዓታትና ከዚያ በላይ ለመስራት ፈቃደኛ ነኝ። እንግዲህ ሙሉ በሙሉ ፈቃደኛ ከሆነ የሰውዬ 5 ሊሰጥ ይችላል ማለት ነው። ወይ ትንሽ ይጎለኛል የሚል ከሆነ 4፣ ምንም አልጠቀምኩበት የሚል ከሆነ በጣም አልስማማም 1 ሊሰጥ ይችላል። እና አሁን የማነባቸውን 20 አረፍተ ነገሮች ወይም ሀረጎችን ሳቀርብላችሁ እየሞላችሁ መሄድ ትችላላችሁ። እየሞላችሁ ቁጭ ብላችሁ እስክሪብቶ፣ ማስታወሻ ደብተር ካላችሁ እየሞላችሁ ትሄዳላችሁ። በኋላ በሞላችሁት ውጤት መሰረት የእናንተ በተፈጥሮ በውስጣችሁ ያለው የስራ ፈጠራ አመቃቀም ባህሪ የት ደረጃ ላይ እንደደረሰ እንነጋገራለን ማለት ነው። ሁለተኛው ቤተሰቦቼ የራሴን ስራ ለመጀመር ደጋፊዎቼ ናቸው። ሶስተኛው እንደ አስፈላጊነቱ የገንዘብም ሆነ የሙያዊ ኪሳራ ወይም አደጋ ለመጋፈጥ ዝግጁ ነኝ። አራተኛው ከተለመደው የቅጥር ሁኔታ የሚመጣ ጥቅማ ጥቅም ለመተው ቆርጫለሁ። አምስተኛ በራሴ ድርጅት ስኬትም ሆነ ውድቀት ኃላፊነቱ እኔ ራሴ እወስዳለሁ። ስድስተኛ ገንዘባዊ ስኬትን የማመጣው በራሴ ድርጅት በመስራት ነው የሚል እምነት አለኝ። ሰባተኛ አንድን ስራ ሳጠናቅቅ ከፍተኛ ኩራት ይሰማኛል። ስምንተኛው ብዙ ጊዜያት ሊቆይ የሚችል ውስጣዊ ኃይል አለኝ። ዘጠነኛው ስራዎችን ሁሉም መቆጣጠር በመቻሌና ስራዬን በሚመለከት እኔ ራሴ ውሳኔዎችን በመስጠቴ ደስታ ይሰማኛል። 10 ለራሴ ስኬትም ሆነ ውድቀት በዋነኛነት ኃላፊነትን ራሴ መውሰድ እንዳለብኝ አምናለሁ። 11 አዎንታዊ ውጤቶችን ለማግኘት ከፍተኛ የሆነ ፍላጎት አለኝ፣ ምንም እንኳን ይህ ተጨማሪ ጥረት የሚጠይቅ ቢሆንም። 12 እንዴት ድርጅቴን መምራት እንዳለብኝ ግንዛቤው አለኝ። 13 በአስቸጋሪ ሁኔታዎች ውስጥ በተረጋጋ ሁኔታ መስራት እችላለሁ። 14 አንዱ ወይንም ሁለቱ ወላጆቼ ስራ ፈጣሪዎች ነበሩ። 15 የእኔ ችሎታዎችና ክህሎቶች ከአብዛኛው የስራ ባልደረቦቼ የተሻሉ እንደሆነ አምናለሁ። 16 ሰዎች ቅንና ታማኝ እንደሆንኩ አድርገው ይቀበሉኛል። 17 ምንም አይነት መሰናክሎችም ሆኑ ችግሮች ቢያጋጥሙኝም የጀመርኩትን ማንኛውም ስራ ለማጠናቀቅ ጥረት አደርጋለሁ። 18 ምንም እንኳን ሰዎች ቢሳለቁብኝም ሆነ ቢያንቋሽሹኝ አንድን ስራ ለመስራት ፍላጎቴን አይቀንሰውም። 19 ውሳኔዎችን በፍጥነት ማድረግ እችላለሁ። 20 ከጓደኞቼ፣ ከባለሙያዎችና በስራ ምክንያት ካገኘኋቸው ሰዎች ጋር ጥሩ ግንኙነት አለኝ። ሞልታችኋል አለም? ከ1 እስከ 5 በቅንነት፣ ያው ቅድም እንደነገርኳችሁ ማስታወሻ ደብተርና እስክሪብቶ አውጡ ብያችኋለሁ። በቅንነት እንደሞላችሁ እርግጠኛ ነኝ። አሁን በውጤቱ መሰረት ትደምሩታላችሁ። ደምሩት። ስንት ነው የተገኘው? የሀያዎቹንም ከደመራችሁት በኋላ ከ80 እስከ 100 ካመጣችሁ አሁን እናንተ entrepreneur የመሆን ከፍተኛ ብቃት አላችሁ ማለት ነው። ውጤታችሁ ከ80 እስከ 100 ከሆነ አሁን entrepreneur የመሆን ከፍተኛ ብቃት ደረጃ ላይ አላችሁ ማለት ነው። ውጤታችሁ ከ60 እስከ 79 ከሆነ አሁን entrepreneur የመሆን መጠነኛ ብቃት አላችሁ ማለት ነው። ውጤታችሁ ከ40 እስከ 59 ከሆነ አሁን entrepreneur መሆን ለእናንተ ለጊዜው ተገቢ ላይሆን ይችላል። ውጤታችሁ ከ0 እስከ 39 ከሆነ አሁን እርስዎ entrepreneurship ን እንዲተዉ፣ ጭራሽ እንዲተዉ ይመከራሉ ይላል። ይሄ እንግዲህ ባለሙያዎች በምርምር፣ በጥናትና በምርምር ያገኙት ነው። እያንዳንዱ ሰው በቅንነት የሚሞላ ከሆነ በዚህ በውጤቱ መሰረት የ entrepreneurship እምቅ አቅም ባህሪው ደረጃው በዚህ መንገድ አውቆ አስፈላጊውን እርምጃ ሊወስድ ይችላል። በሚቀጥለው ሳምንት ያው የዛሬውን ጨርሰናል። በሚቀጥለው ሳምንት ደግሞ ራስን በራስ የመቅጠር ሂደት የሚለውን ርዕሰ ጉዳይ እንነጋገራለን። ለዛሬ እግዚአብሔር ስለ ሁሉ ነገር ስለረዳን እናመሰግናለን። እንግዲህ እንዳልኳችሁ ያላችሁን ማንኛውም አይነት ጥያቄ እዚህ ጋር እኔ ትምህርት በውይይት መልክ ልስጥ፣ በዚህ መልክም ትምህርት ልስጥ፣ ዋናው ጉዳይ እናንተ ናችሁ ለፕሮግራሙ። ምክንያቱም እናንተ የስራ ፈጠራ ባህሪ መለወጥ አለበት፣ አመለካከታችሁ ተለውጦ ስራ ፈጣሪ ዜጎች እንድትሆኑ ነው። ስለዚህ ከእናንተ ጥያቄዎች እንፈልጋለን፣ አስተያየቶች እንፈልጋለን። በ screen ኑ ላይ በምትመለከቱት የስልክ የኢሜል አድራሻዎቻችን ተጠቅማችሁ ማንኛውም አይነት አስተያየት፣ ጥያቄዎች አቅርቡልን። እነዚህን አስተያየትና ጥያቄዎች ዝም ብለን አይደለም የምናስቀምጣቸው። በሌላ ፕሮግራም ደግሞ በእነዚህ አስተያየቶችና ጥያቄዎች ዙሪያ ከባለሙያዎች ጋር ውይይት በማድረግ አስፈላጊውን መረጃ የምንሰጣቸው ይሆናል። በሚቀጥለው ጊዜ እስከምንገናኝ ደህና ዋኑ።